ሰላም ሰላም ለእናንተ ይሁንላችሁ። ሁሉ ሰላም ነው? ደህና ናችሁ? እንዴት ናችሁ? እኔ እናት እባላለሁኝ። የምኖረው በአሜሪካ ሳንዲያጎ ከተማ ነው። የምገለገለው ማራናታን ኢትዮጵያን ቤተ ክርስቲያን ነው። ወደዚህ ወደ እናንተ ፊት የመጣሁትኝ ስላየሁት ራእይ ለእናንተ ልናገር ነው። በእርግጥ ራእዩን ቀደም ብዬ ለቤተ ክርስቲያኔም ነግሬያለሁ፣ ለጸሎት ጓዶችም ነግሬያለሁ። ከሁሉ ደግሞ በመጀመሪያ የማየውን ራእይ ለምወዳትና ለእናቴ ለሽትዬ ነግራለሁ። ከዚያ በመቀጠል ለመስኪ ነግራለሁኝ። ከዚያም ለጸሎት ጓዶች ነግራለሁ። ከዚያም ለቤተ ክርስቲያኔ በደንብ አድርጌ ነግራለሁ። ራእዩን ያየሁትኝ 2010 ላይ ነው። 2010 ላይ፣ ከ2010 በፊት አንድ ራእይ አየሁኝ። እሱ ራእይ ዶክተር አብይ ከመመረጡ በፊት ብዙ ሰዎች በኢትዮጵያ ላይ ብዙ መሳሪያ የታጠቁ ከውስጥም ከውጭም ብዙ ሰዎች ተነስተው አየሁኝ። ከዚያም በኋላ ልክ እነዚያ ሰዎች ግን አንዲትም ነገር ሳያደርጉ እንደ ሉጥ ምሽት ደርቀው ደርቀው ቀሩ። ከዚያ በመቀጠል የሚገርመው ዶክተር አብይ ከምንም ግርግር ሳይኖር ከ3 ወር በኋላ ተመረጠ። ከዚያ አሁን መስከረም ላይ ነው ደግሞ ሌላውን ራእይ ያየሁት። መስከረም ላይ ያየሁት ራእይ ሁሉ መደመር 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 እያለ ይጫንጫል። ግን እየተንጫጩ ደግሞ መደመር የሚለውን ያጠፉታልኝ። መደመር መደመር የሚለውን ይጠፋል። ይህንንን ተናገርኩ፣ ለጸሎት ጓደ ነገርኳቸው። በጣም የሚገርመውን ግን እኔን ለሚያገኙኝ ሁሉ ራእዩን በሙሉ ተናግሬያለሁ። ያየሁት ራእይ ለኢትዮጵያ በኢትዮጵያ ምድር ላይ ነው ያየሁት ራእይ ጠቅላላ 17 ራእይ ነው። ይህን 17 ራእይ ሳየው ለቤተ ክርስቲያን ነግሬያለሁ። ቤተ ክርስቲያን በወቅቱ ያላስተላለፈችው እውነት አይመስልም። በምንም አይነት እውነት አይመስልም። አንዱም እውነት አይመስልም። ምክንያቱም አገሩ ሰላም ነው፣ ሁሉ ደስተኛ ነው፣ ሁሉ ሰላም ሰላም ነው፣ ደስታ ነው፣ ምንም አይመስልም። ግን መደመር መደመር የሚለውን አጠፉትኝ። ከዚያ በሚቀጥለው ደግሞ አሁንም አንድ ደግሞ ራእይ አየሁኝ። ይህም ራእይ ደግሞ አሁንም መደመር የሚለው እያጠፉ ክልል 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 ሲከልሉ አየሁ። እናንተ ባለፈው መደመር መደመር የሚለውን ሰዎች ሲያጠፉ አይቻለሁ። አሁንም ደግሞ መደመር የሚለውን እያጠፉ ክልል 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 ሲከልሉ አየሁ። አጥብቀን እንጸልይ ይላሉ። ግን አገሩ ሰላም ስለሆነ የጸሎት ጓዶች የራሱ ቸለል ነው የሚሉትኝ። ከዚህ በመቀጠል ደግሞ አንድ ነገር አየሁኝ። እሱም ደግሞ በኢትዮጵያ ምድር ላይ እንደ ጉንዳን የሚሆን ነገር እንዴት ነው ያየሁትኝ? መቼም የልጆች እናት ነኝና ልጆች ኳስ ሲጫወቱ ጸጉራቸው ውስጥ ጉንዳን ይገባልኝ። ጸጉራቸው ውስጥ ጉንዳን ሲገባ እኔ ያንን ጉንዳን ለማጥፋት ልጆች ምንድን ነው ማደርጋቸው? ኑ ብዬ ቧንቧ ስር ነው ጸጉራቸውን ማጥባቸው። ልክ እንደዚያ አሁን በኢትዮጵያ ምድር የተሰገሰገ ጉንዳን ጸጉር ውስጥ እንደማይገኝ በጸጉር ውስጥ እንደሚደበቅ ያለ ጉንዳን ተሰግስጎ አየሁኝ። ይህንን ጉንዳን ዶክተር አብይ እንዲህ ይላለኝ፣ ውሃ ስጡኝ፣ ጉንዳሉ በውሃ ነው የሚጠፋ፣ በውሃ ነው የሚጠፋ ይላል። አንዳንድ ሰዎች ውሃ እያላቸው አይሰጡትም። አንዳንድ ሰዎች ውሃም የላቸውም። አምጡት ግን እንዲህ ይላል፣ ሂዱና ከዲፖው ትከሉልኝ ይላልኝ። ይህን ካየሁ በኋላ ደግሞ አሁንም ሌላ ራእይ አየሁ። ይሄ ራእይ ደግሞ ሌላው ራእይ ደግሞ በሰልፍ ላይ ያሉ ይመስለኛል። ሰልፍ ሰው ትምህርት ቤት በቃ እንደምንሰለፈው የትምህርት ቤት ሰልፍ አይነት ዶክተር አብይ ከፊት ለፊት ይሰለፋል። ከሱ ኋላ አንድ ተሰሰለፉት ኋላ አንድ እጁን አሾልኮ በጣም ብዙ ጥፋት ያጠፋል። ዶክተር አብይ ያንን ጥፋት አያየውም። ብዙ ጥፋት ያጠፋል። አንድ ሰይፍ ግን እየተምዘገዘገ ከሰማይ ሲመጣ አየሁ። ያን እጅ ሲቆርጠው ወይኔ የዶክተር አብይን ትከሻ አብሮ ሊቆርጠው ነው ብዬ ስደነግጥ ያ ሰይፍ የዶክተር አብይን ትከሻ አልቆረጠውም፣ ያን እጅ ብቻ ቆረጠው። እንደገና ደግሞ ዶክተር አብይ የለበሰው ሱፍ ነጭ ሱፍ ነበር። አቤት ደም ተበላሸ ብዬ ሳይ አንድም ደም አልነካውም። ይህንን አየው። ይህንን ራእይ የምነግራችሁ በ2010 ነው። ይህን ሁሉ ራእይ ያየሁት። ነገሩ ግን አሁን ተፈጽሟል። ሁሉ ተፈጽሟልኝ። የተፈጸመ አለ፣ ደግሞ ያልተፈጸመ አለ፣ እነግራችኋለሁ። ጌታ ኢየሱስ ለዘላለም ይባረክ። አንድ ጊዜ ደግሞ አንድ ነገር አየሁ። ይህም ደግሞ 2011 መጀመሪያ ላይ ነው። 2011 መጀመሪያ ላይ የዶክተር አብይን ቀኝ እጅ በጣም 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 ብዙ ሰዎች ይጎትቱታል። ዶክተር አብይ ደግሞ ያላመመው ለመምሰል ይስቃልኝ። በጣም ነው የሚስቀው፣ ይስቃል ያላመመው ሊመስል፣ ግን እነሱ በጣም ነው የሚጎትቱት። ጌታ ሆይ ምንድን ነው ይህን አልኩኝ። ምንድን ነው አልኩ። አሁን ሰዎቹ በሱ ላይ እንደሚነሱበት እግዚአብሔር ነገረኝ። ይህም ተፈጽሟል፣ ተፈጸመ ነው፣ ተፈጽሟል። እናንተ ሁላችሁም አይታችሁታል። በመቀጠል አንድ ነገር አየሁኝ።
የሚገርመው ነገር ብዙ ሰዎች ለጦርነት ሲነሱ እግዚአብሔር ዶክተር አብይ አይዋጋም አለኝ። ጦርነት አይገጥምም፣ ስለ እሱን ይዋጋለታለሁ አለ። ይሄ ሁሉ ስናገር ግን ሰላም ነው። ለዚህ ነው ቤተ ክርስቲያን እየነገርኳትኝ በቃ አገር ሰላም ስለሆነ እንዴት አድርጋ ትቅረጸው? መቅረጽ አልቻለችም። ለምን? ውሸት ነው የሚመስል፣ ምንም አይመስልም። 2010 ስለሆነ አሁን ልብ በሉ 2011 ነው ያለ፣ 12 ነው ያለ ነው። ስለዚህ እንዲሆነ አሁንም በመቀጠል ደግሞ አንድ ነገር አየሁኝ። አንድ ነገር አየሁ። 2011 ነው ደግሞ ይሄ 2011 በጣም ኢትዮጵያ መሀል ላይ የባንዲራ መስቀያ በጣም ረዥም ከሰማይ ድረስ የሚደርስ ምንድን ነው ብዬ ቀና ብዬ ሳይ ነጭ ባንዲራ ይውለበለባል። ጌታ ሆይ ምንድን ነው ስል በኢትዮጵያ ምድር የማደርገው ሰላም ዓለም ይደነቃል፣ ኢትዮጵያውያን ግን አይደነቁበትም አለኝ። ይህንም ነገርኩኝ፣ ተናግሬያለሁ። እያንዳንዷ ግን እናገራለሁ። የመጀመሪያ የምናገር ለሽትዬ ነው፣ ቀጥዬ ለመስከረም ነው፣ ቀጥዬ ለጸሎት ጓዶች ነው፣ ቀጥዬ ደግሞ ለጉባኤው ነው፣ ለቤተ ክርስቲያኔ የምናገረው። ሁሌም ከመናገር አንድም ቀን ዝም አላልኩም። በእርግጥ በዩቲዩብ ምናምን አላስተላለፍኩም ጊዜው ስላልነበረ። ጊዜው ግን አሁን ነው። ያኔ ባስተላልፈው ማንም ደግሞ አያምንም። ምክንያቱም አገሪቱ ሰላም ነች፣ ደስታ ነው፣ ሁሉ ሆይ ሆይ ነው። አሁን ግና ነገሩ ተፈጸመ። ሌላው ደግሞ ያየሁትኝ ዶክተር አብይና ቲም ለማ ቁጭ ብለው እያሉ አንድ በጣም በጣም የታወቀ አገልጋይ፣ በጣም የታወቀ፣ በዓለም የታወቀ ልበላችሁ፣ የታወቀ አገልጋይ መሀላቸው ቁጭ ብሏልኝ። ቁጭ ብሎ እንትን ይላቸዋል፣ በኦሮምኛ ይነግራቸዋል። በኦሮምኛ ሲነግራቸው እኔ ደግሞ ከነሱ ጋር ያለው ይመስለኛል። እንዴ ኦሮምኛ ማልችል መስሎት ነው እንዴ ብዬ አሽሟጥጣለሁ። እኔም እኮ ኦሮምኛ እችላለሁ ብዬ እናገራለሁ እላለሁ ለራሴ ማለት ነው። እንደዚህ ይላቸዋል። ሲላቸው አሁን ዶክተር አብይ ፊቱን ይዞራል፣ አልስማማም አይነት ነው። ይህኛው ግን ሁለቱ ግን ተስማሙ፣ ተሳሳሙ። ኧረ ጉድ ነው። አሁን እግዚአብሔር እንዲህ አለኝ፣ ዶክተር አብይ ብቻውን እንደሚቀር ሁለቱ ግን እንደሚስማሙ ነገረኝ። ይህንም ተናግሬያለሁ፣ ተናግሬያለሁ። ይህም ተፈጽሟል፣ የተፈጸመ ነው፣ ሁሉ ተፈጽሞ። ደግሞ ሌላ አየሁኝ። ይህም ደግሞ ያየሁት መጀመሪያ ዶክተር አብይ ከመመረጡ በፊት ያየሁትን ራእይ መልሼ አየሁት። ጌታ ሆይ ምንድን ነው አልኩ። ብዙ ሰዎች መሳሪያ የታጠቁ ከውስጥም ከውጭም ጥርሳቸውን ግጥጥ አድርገው ዶክተር አብይ ላይ ጥርሳቸውን አግጥጠው በኃይል ይመጣሉ። ይህን አየሁ። የሚገርመው ነገር አንድ እጅ ግን ዶክተር አብይን ብድግ አድርጎ ሲያነሳው አየሁ። ዶክተር አብይ ደግሞ ኢትዮጵያን ልክ እንደ ካርታ እንዲህ አድርጎ ብድግ አድርጎ ያነሳታል። ብድግ አድርጎ ሲያነሳት ውስጧ ገደል ይሆናል። ኢትዮጵያ የነበረችበት ልክ ዛፍ ሲመነገል ስሩ ገደል እንደሚሆን እንደዚያ ገደል ይሆናል። እዚያ ውስጥ ጥርሳቸውን ያገጠጡት በሙሉ እዚያ ውስጥ ገቡ፣ እዚያ ገደል ውስጥ ገቡ። መልሶ ኢትዮጵያን ቁጭ አደረጋት። ከዚያም በኋላ ደግሞ አንድ ነገር አየሁኝ። በዚያው ማለት በዚያው ወቅት አንዲት ሴት ታማ ታቃስታለች፣ ታማ ታቃስታለች። ታማ የምታቃስት ሴት ምንድን ነው ጌታ? ቤተ ክርስቲያን ነች አልኩ። አይደለችም። ታዲያ ምንድን ነች አልኩ። ይቺ ኢትዮጵያ ናት አለ። ታማለች፣ ታቃስታለች፣ ተደግፋለች። እኔ ግን አለ ኢትዮጵያ ታማለች፣ እኔ ግን ደግፌ ይዣታለሁ አለ። ደግፌ ይዣታለሁ፣ ምን እንዳትል እንዳትወድቅ ደግፌ ይዣታለሁ አለ እግዚአብሔር። ደግፎ የያዛት እግዚአብሔር ነው። ማንም ደግፎ አልያዛትም። ማንም ገፍትሮ ሊጥላት አይችልም። ማንም ገፍትሮ ደግሞ ሊያነሳት አይችልም። ግን እግዚአብሔር ደግፌ ይዣታለሁ አለኝ። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱስ ለዘላለም ዓለም ይባረክ። ይሄ ሁሉ ምነግራችሁ ያየሁት 2010 2011 ነው። ወደ 12ቱ ደግሞ እመጣለሁኝ። ደግሞ አሁን አንድ ነገር አየሁ። ይሄ ደግሞ 2012 ላይ ነው። አንዲት ሴት ወገቧን የታጠቀች ሴት አየሁ። ሳይ ወገቧ የታጠቀችው በቀስተ ዳመና ነው። ቀስተ ዳመናው ደግሞ ያበራል፣ የሚያንጸባርቅ ነው። ጌታ ሆይ ምንድን ነው አልኩ። ኢትዮጵያ ማንም ብትንትና አያደርጋትም። እኔ ግን ሰብስቤ ይዣታለሁ፣ አስሬ ይዣታለሁ፣ አትበተንም አለ። ግን አንድ ነገር ልንገራችሁ፣ የማይመስል ነገር። ይሄ ሁሉ ራእይ ሳይ ኤርትራን ጭምርት ነው ማያት። ኤርትራ ተገንጥላ አይቻት አላቅም። ኤርትራ አብራ ነው ያለች። አብራ ከካርታዋ አብራ፣ ከራእይ ሁሉ አብራ፣ ከነገር ሁሉ አብራለች። ለምን አላውቅም። እሱ የእግዚአብሔር ስራ ነው። እኔ አይደለሁም፣ እግዚአብሔር ነው እሱን ያደረገው።
ሌላው ደግሞ ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱስ ለዘላለም ይባረክ። ኧረ ኢየሱስ የእግዚአብሔር ልጅ ትልቅ ነው። ደግሞ ሌላ አየሁኝ። እሱ አሁን ነው፣ 2012 ነው። የሚገርመው በኢትዮጵያ ምድር ላይ እግዚአብሔር እንዲህ አደረገ። ያንን መጀመሪያ ያየሁትን ራእይ በመጥረጊያ ጠርጎ ጠርጎ ምን አደረገው? ሰበሰበው። ሰበሰበና አቃጠለው። ክብር ለኢየሱስ ይሁን። ጌታ ኢየሱስ ስሙ ብሩክ ይሁን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ የእግዚአብሔር ልጅ ትልቅ ነው። ጌታ ትልቅ ነው። ይህንን አሳየኝ። ደግሞ ደገመና እግዚአብሔር አንድ ነገር አሳየኝ። ክብር ለኢየሱስ። ከኢትዮጵያ ምድር ላይ ሀማ ተከናንቦ ወጣ አለኝ። ሀማ ተከናንቦ ወጣ። ክብር ለኢየሱስ ይሁን። ሀማ ተከናንቦ ወጣ። ስለዚህ ያንን አየሁ። አሁንም ደግሞ ያን ራእይ ደግሞ ሲያሳየኝ እግዚአብሔር ሆይ እኔ እኮ ይህን ራእይ አሳይተኸኛል አልሁ። አልወሰደውም። አሳይተኸኛል፣ አልወሰደውም። እሺ ጌታዬ ምንድን ነው አልኩ ስለው ንፋስ አነፍስበታለሁ ብለኸኛል አልኩት። ብለኸኛል። አሁንም አልወሰደውም። እሺ ጌታ ግን አልኩት ቃል ስጠኝ፣ ላየሁት ራእይ ቃል ስጠኝ አልኩት። ዘጸአት ምዕራፍ 5ን ወሰደኝ። ምዕራፍ 5 ላይ እግዚአብሔር ሙሴንን ሂድ፣ የእስራኤልን ጩኸት ሰማሁ፣ የእስራኤልን ጩኸት ሰማሁኝ፣ የሆነባቸውን መከራ አየሁ፣ ሂድ ብሎ ሙሴን ሲልከው ሙሴ ወደ እነሱ ሲሄድ ሂዶ ራእዩን ነገራቸው። እኔ ነፃ ላወጣችሁ ነው፣ እግዚአብሔር ጩኸታችሁን ሰምቷል፣ እግዚአብሔር የሆነባችሁን ነገር አይቷል ሲል ህዝቡ ምን አለ? እስራኤል በሙሉ ደስ ተሰኙ፣ እልል አሉ፣ ጮሁ፣ ደስታ በደስታ ሆኑ። ነገር ግና አንድ ነገር ሆነ። ፈርዖን ባለቀቃቸው ጊዜ ግን እስራኤል በሙሉ ተነሱና በሙሴ ላይ ተነሱበት። አንተ ከመጣ ጊዜ ጀምሮ ነው ይህ መከራ የደረሰብን። አንተ ከመጣ ጊዜ ጀምሮ ነው ይህ ሁሉ ጭንቅ የመጣብን። አንተ ከመጣህ ነው ይሄ የሆነብን እያሉ በሙሴ ላይ የእስራኤል ሽማግሌዎች፣ የእስራኤል ህዝቦች ተነሱበት። የሚገርመው እግዚአብሔር እንዲህ አለኝ፣ በኢትዮጵያ ምድር ላይ በአብይ ላይ እንደዚህ ይነሱበታል አለኝ። እንደዚህ ከፍ ከፍ እንዳደረጉት አንስተው ደግሞ ፍጥፍጥ ያደርጉታል አለ። ስለዚህ ይህን ተናገርሁ አይመስልም። ለምን እንደሆነ ልንገራችሁ። ገና ሁሉ ሰው ሁሉ ሆይ ሆይ ላይ ነው። ምንም ነገር የለም። ግን ሆነ፣ ተፈጸመ፣ ተፈጸመ። ልክ እንደዚያው እንዳየሁት ነው የሆነ። ለዚህ መቼም ቤተ ክርስቲያኔ ምስክር ነች፣ ጸሎት ጓደኞቼ ምስክር ናቸው፣ እነ ሽትዬ ምስክር ናቸው። ምክንያቱም ገና ነገር ሳይመጣ ነው። በመቀጠል ደግሞ አንድ ነገር አየሁኝ። በኢትዮጵያ ምድር ላይ እንዲህ ዳር ደንበሩን ስልክልክልክልክልክ የሚል፣ ማንም በእጁ ይዞ ሊያስቆመው የማይችል፣ ጥፋት የሚያጠፋ ግን የማይያዝ የማይጨበጥ፣ እግዚአብሔር ግን እንዲህ አለኝ፣ ንፋስ አነፍስበታለሁ አለኝ። አሜን አልኩኝ፣ ተቀበል። እናንተ በኢትዮጵያ ምድር በዳር ደንበሩን ስልክልክልክልክ የሚል ጥፋት ያለ እሱን እንጸልያል አይመስልም። ሰላም ስለሆነ ማንም አያምንም፣ ማንም አያምነኝም። ምክንያቱም ቢያምኑኝ ኑሮ በደንብ አድርገው ይጸልዩ ነበረ። ግን አሜን አሜን አሜን፣ እሺ እንጸልያለን ተብሎ ዝም ነው የሚባል ቸለልተኛ። እነግራችኋለሁ፣ ለምታዩት ራእይ፣ ለሚነገራችሁ ራእይ የትኛችሁም ብትሆኑ አጥብቃችሁ መጸለይ ግዳጃችን ነው፣ ስራችን ነው። ጌታ ኢየሱስ ለዘላለም ይባረክ። ደግሞ ደገመና እግዚአብሔር አንድ ነገር አሳየኝ። በኢትዮጵያ ምድር ላይ አንድ ነገር አሳየኝ። ከትግራይ ሀገር ወንጭፍ የሚመስል፣ እሱ 2012 ነው። ወንጭፍ የሚመስል፣ ወንጭፍ ማለት ይሄ ባላገሮች ወፍ የሚጠብቁበት እሱን የሚመስል እንዲህ እየተምዘገዘገ ሲመጣ ግን ኮብራ እባብ ነው። እርስ በርስ የሚያባላ፣ እርስ በርስ የሚያፋጅ፣ እሱ 2012 ነው ያየሁትኝ። ይሄ ሁሉ ተፈጽሟል ወገኖቼ፣ የተፈጸመ ነው የምነግራችሁ። ክብሩ ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። በወቅቱ ማንም የማያምንም ቤተ ክርስቲያን ይህን ሁሉ እውነት መሆኑንን አሁን እንደምታዩ ቢሆን ኑሮ ገና መቼ ነበር የምትሰሙት መሰላችሁ? ገና 2010፣ 2011 ነበር የምትሰሙት። 2012 በቃ ላጥ ላጥ አድርገው ነበር። ግን አይመስልም፣ አገሩ ሰላም ስለሆነ ቤተ ክርስቲያንን አልፈርድባትም። ምክንያቱም እኔም ደፋር ስለሆንኩ እንጂ የምናገረው አይመስልም፣ ምኑም አይመስልም፣ ምኑም አይመስልም። እኔም ደፋር ስለሆንኩ ነው። ምክንያቱም እግዚአብሔርን አይቼዋለሁና ሲሰራ አይቼዋለሁ። ስለዚህ ለምናገረው ሁሉ አልፈራም፣ በድፍረት እናገራለሁ። ጌታ ኢየሱስ ለዘላለም ይባረክ። ክብሩ ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። አሁን ደግሞ በቅርብ ያየሁት አንድ ነገር ነው። በኢትዮጵያ ምድር ላይ ታላቅ ፀሐይ ሲወጣ አየሁ። ታላቅ ፀሐይ፣ በጣም ደማቅ ፀሐይ፣ በጣም በጣም ደማቅ ፀሐይ። ያን ፀሐይ አየሁኝ። ይህ ፀሐይ ጌታ ሆይ ምንድን ነው ስል እግዚአብሔር እንዲህ አለኝ። በጣም የሚገርመው በዚያ ፀሐይ፣ ያ ፀሐይ ዘንዶውን አቀለጠው። ዘንዶውን ቃቅል እንደ ውሃ ነው ያፈሰሰው።
ፀሐዩ። ያ ፀሐይ ግን ህዝቡን የሚያለመልም፣ ህዝቡን የሚያድስ፣ ህዝቡን ደግሞ የሚፈውስ፣ ህዝቡን ምን የሚያደርግ፣ የሚያበረታ፣ የሚያጸና ይህን አሳየኝ። ክብሩ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ የእግዚአብሔር ልጅ ዛሬም ለዘላለም ሕያው ነው። አንድ ነገር ነው የቀረው። እሱ የቀረው ኢትዮጵያ በጣም በጣም ድብልቅልቅልቅልቅ ያለ ልብስ ለብሳለች። የማያምር ልብስ፣ ከለሩ የሚያስቀይም ልብስ። እግዚአብሔር ግን ያንን color አውጥቶ ነጭ ልብስ አለበሳት። እግዚአብሔር እንዲህ አለኝ፣ በኢትዮጵያ ምድር ላይ አለኝ፣ በኢትዮጵያ ምድር ላይ የትኛውም ጣዖት ስም አይጠራም። ሁሉ ትንሹም ትልቁም፣ አባትም እናትም፣ ወጣትም ሕፃናትም የእግዚአብሔር ይመስገን የሚሉበት ዘመን ነው አለኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እኔ ስሜ ይጠራል አለ። ስሜ ይጠራል፣ ሁሉ ስሜን ያነሳል አለ። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱስ ለዘላለም ይባረክ። አሁን ደግሞ ይሄ ደግሞ አሁን ቅርብ ነው ያየሁት። ይሄ ደግሞ አሁን ቅርብ ነው ያየሁት። ይህን ቅርብ ደግሞ ያየሁት በመሬት ውስጥ ውሃ ሲፈስ ወገኖቼ፣ ውሃ መጀመሪያ አይታይም። ስር ለስር ስር ለስር ከሄደ በኋላ ነው መሬቱ የሚርሰው። አሁን በኢትዮጵያ ምድር ክፉ ሰዎች ስር ለስር ስር ለስር ይሄዳሉ። እግዚአብሔር ግን እንዲህ አለ፣ ክፉዎችን እቀጣለሁ፣ ደግሞ እንደገና ክፉዎችን አይምሯቸውን እማርከዋለሁ አለ። የሚቀጡ ሰዎች አሉ፣ ደግሞ አይምሯቸው የሚለወጥላቸው ሰዎች አሉ። ከክፋት የሚወጡ፣ ክፋትን የሚጥሉ፣ እንደገና መልካም ነገር የሚያስቡ ሰዎችን እግዚአብሔር አስነሳለሁ አለ። ጌታ ኢየሱስ ይባርካችሁ፣ እግዚአብሔር ይባርካችሁ። ተባረኩ። ዘመናችሁ የተባረከ ይሁን። ዘመናችሁ ይለምልም።